ውድ ቤተሰቦቼ፣ ዛሬ ይጠቅማል ያስተምራል ከሚለው ካነበብኩት ይዤላችሁ ብቅ ብያለሁኝ። እኔን እንደጠቀመኝ ይጠቅመኛል ብዬ ለወደፊትም አስባለሁኝ። እናንተንም ይጠቅማል ብዬ ስላሰብኩኝ ይዤላችሁ መጥቻለሁኝ። ካነበብኩት subscribe፣ like፣ share እንድታደርጉ በቅንነት እጠይቃችኋለሁኝ። السلام عليكم ورحمة الله وبركاته። ውድ የነሂላ ዩቱብ ቤተሰቦቼ እንዲሁም ክርስቲያን እህት ወንድም ወገኖቼ በሙሉ ሁላችሁንም ሰላም ብያለሁኝ። ሰላማችሁን ብዝት ትርፍርፍ ያደርግልኝ። ዛሬ በአዲስ ቪዲዮ መጥቻለሁኝ። ቪዲዮዬን ከወደዳችሁት ይጠቅማል፣ ያስተምራል ብላችሁ ካላችሁ ያው subscribe፣ like ኳን፣ share ዋን እንድታደርጉልኝ በቅንነት እጠይቃችኋለሁኝ። ይኸውም ቪዲዮዬ ስለ ጽንስ የጽንስ እንቅስቃሴ ከሚለው ካነበብኩት ነው። እሺ፣ በቅንነት share እንድታደርጉልኝ። አንደኛ፣ በሕክምና አጠራር quickening ተብሎ የሚጠራው የእርግዝና ጊዜ የጽንስ እንቅስቃሴ፣ እንግሊዘኛ እንግዲህ perfect አይደለውም፣ የቻልኩትን ያህል አንብቤዋለሁ። የጽንስ እንቅስቃሴ ከ16ኛው የእርግዝና ሳምንት ጀምሮ እስከ 25ኛው ሳምንት ድረስ ለመጀመሪያ ጊዜ ይሰማል። የመጀመሪያው እንቅስቃሴ ማለት ነው፣ የጽንስ እንቅስቃሴ። በሁለተኛ ደረጃ ደግሞ የመጀመሪያ እርግዝና ላይ እስከ 25ኛው ሳምንት እናቲቱ ላይሰማት የሚችል ሲሆን በሁለተኛ የእርግዝና ጊዜ ደግሞ በ13ኛው ሳምንት ላይ ሊሰማም ይችላል። እንቅስቃሴው በጣም በስሱ የሆነ የመኮርኮር ስሜት ያለው ነው። ይህ እንቅስቃሴ በመደበኛ የሚሰማው ደግሞ ለማረፍ ተቀምጠው ወይንም ጋደም ብለው ሊሆን ይችላል። ሲሆን ነው። ጋደም ብለው ሲሆን ይችላል። ትንንሽ እንቅስቃሴ እንግዲህ የሚሰማም ማለት ነው በእርግዝና ወቅት በ13ኛው ሳምንት ማለት ነው በደንብ የምናውቀው። በሶስተኛ ደረጃ እርግዝናው እየገፋ ሲሄድ በተለይም በሁለተኛው እና በሶስተኛው የእርግዝና ክፍለ ጊዜ two and third trimester ይህ እንቅስቃሴ ይበልጥ ከመሰማት ባለፈ በአይን የሚታይ ይሆናል። የጽንስ እንቅስቃሴ በመጀመሪያው የእርግዝና ክፍለ ጊዜ ከ1 እስከ 12 ሳምንት አልፎ አልፎ የሚሰማን ቢሆንም ጽንሱ ባደገ ቁጥር በተለይም ሁለተኛው የእርግዝና ክፍለ ጊዜ ከ13 እስከ 26 ሳምንት መጨረሻ አካባቢ ጠንካራ የሆነ ምት እና ቶሎ ቶሎ የሚሰማ ይሆናል። እንቅስቃሴው ማለት ነው፣ ጽንሱ ማለት ነው። በአራተኛ ደረጃ ደግሞ ያለው እንግዲህ ጥናቶች እንደሚያሳዩት ከሆነ ጽንሱ በሶስተኛው የእርግዝና ክፍለ ጊዜ በሰዓት እስከ 30 ጊዜ ሊንቀሳቀስ ይችላል። የጽንሱን እንቅስቃሴ መቁጠር አንዳንዴ በጽንሱ ላይ ችግር ካለ ጠቃሚ ሊሆን ስለሚችል ጠቃሚ ነው ማለት ነው። ቆጥረን እንኳን አንችልም። አንዳንዴ ብር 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 ይልና ይቆማል። በቃ እንደው አንዳንዴ ያስፈራል። አዎ፣ ሳስበው ሳስታውሰው በራሴም ጊዜ ማለት ነው። አምስተኛ ደረጃ መሰለኝ የጽንሱ እንቅስቃሴ መቁጠር በሚፈልጉ ጊዜ በየቀኑ ተመሳሳይ ጊዜን ጠብቆ መጠቀም፣ sorry፣ መጠቀም በግራ ጎን መተኛት 10 እንቅስቃሴ ለመቁጠር ምን ያህል ሰዓት እንደወሰደ ይመዝግቡ። እናም ቢያንስ በ2 ሰዓታት ውስጥ 10 እንቅስቃሴዎች ካልቆጠሩ በሚቀጥለው ቀን በተመሳሳይ ሰዓት ይቁጠሩ። አሁንም 10 እንቅስቃሴዎችን በ2 ሰዓት ውስጥ ካልቆጠሩ በአፋን ካልቆጠሩ ክትትል ወደ የሚያደርጉበት የሕክምና ቦታ በመሄድ ሐኪምን ያማክሩ። እኔ እንጃ የሚቻል አይመስለኝም። የሚቆጠር ዝም ብለው ብር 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 ነው የምለው የሆነ በቃ እኔ እንጃ። ኢንሻአላህ እንግዲህ ከአሁን በኋላ እኔ በራሴም ለመቁጠር አስባለሁ። ኢንሻአላህ ኢንሻአላህ በዝንላ የሚቆጠር አይመስለኝም። ግን አዳምጡ፣ አንብቡ። ከተመቻችሁ ደግሞ like፣ subscribe ማድረጉን አትተው፣ share አድርጉ። ይህ ሲባል ግን በቀን ውስጥ የጽንሱ እንቅስቃሴ የሚጨምርበትና የሚቀንስበት ሰዓታት መኖራቸው ሊዘነጋ አይገባም። ምክንያቱም ጽንሱ ንቁ የሚሆንበትና የሚተኛበት ጊዜ ስለሚኖረው ነው። በአብዛኛው እናቲቱ ከተመገበች በኋላ እንቅስቃሴው በደንብ እንደሚሰማ ጥናቶች ያመለክታሉ። በምትንቀሳቀስ ጊዜ አይመስለኝም፣ ስንተኛ ነው በጣም ገደም ስል ፍር አንዳንዴ ከእንቅልፌ ያነሳኝ ነበር። እኔ እንደራሴ ማለት ነው። እዚህ ላይም ያው እንትን እያልኩት ነው። እነዚህ ግን እንቅስቃሴ ስራ እየሰራ ምናምን ይንቀሳቀሳሉ ይላል። እንግዲህ ይሄ ጥናት የሚያውቀው ነው። እኛ ግን እኔ እንደራሴ ግን ገደም ስል ነው በብዛት እንትን የሆነ ቀጥቀጥ ቀጥቀጥ የምንቀጥቀጥ ነገር ይመስለኝ ነበር፣ ትዝ ይለኛል። እሺ፣ በመጨረሻ አካባቢ የፅንስ እንቅስቃሴ መቀነስ ምክንያቶች፣ ጽንሱ አቀማመጥ ወይም አብዛኛውን ጊዜ ጽንስ በጀርባ ሲተኛ እንቅስቃሴ ይኖረዋል ነው። በጀርባ ሲተኛ በጀርባ እናቲቱ እንቅስቃሴ ከመጠን በላይ የምታደርግ ከሆነ፣ እረፍት የማታደርግ ከሆነ፣ እናቲቱ እረፍት የማታደርግ ከሆነ እንቅስቃሴው የጽንሱ ይቀንሳል ማለት ነው። ስሙ እናቶች፣ እርጉዝ የሆናችሁ ማለት ነው። እናንተ ስራ ሲበዛ እንቅስቃሴ ስታበዙ እረፍት ካላደረጋችሁ ጽንሱ እንቅስቃሴ አያደርግም ማለት ነው። እናቲቱ ሁኔታ፣ እሺ፣ አፏን ላይ ነኝ ገና። እናቲቱ እንቅስቃሴ ከመጠን በላይ የምታደርግ ከሆነ፣ እረፍት የማታደርግ ከሆነ ይላል። ጽንሱ በሚተኛበት ጊዜ አንድ የእናቲቱ ከመጠን በላይ ክብደት መጨመር፣ ሁለት ያን አንዳንድ መድኃኒቶች ለጭንቀት ከነርቭ ጋር ከተያያዙ ህመሞች የሚሰጡ፣ ሲጋራ ማጨስ፣ አልኮል መጠጣት የልጁን እንቅስቃሴ የሚቀንሰው ማለት ነው። የእንሽርት ውሃ የራሷ የሚባለው ነው። ውሃ መብዛት ወይም ማነስ፣ የእናቲቱ ሁኔታ የደም ማነስ፣ የታይፎይድ በሽታ፣ የምግብ አፈጫጨትና ሰውነት ላይ የመዋል ሂደት ጤናማ አለመሆን። የጽንሱ ሁኔታ ጽንሱ ላይ የደም ማነስ ካስከተለ የጡንቻና የአጥንት አፈጣጠር ላይ መዛባት ካለ ጽንሱ አይንቀሳቀስም ማለት ነው። እነዚህ ሁሉ ጽንሱን እንቅስቃሴ የሚቀንሱ ናቸው ማለት ነው። የእንግዳ ልጅ ላይ ችግር ካለ፣ እናቲቱ በቂ ፈሳሽ ነገር ወይም ምግብ ካልወሰደች፣ ይሄ ሁሉ እንግዲህ የልጁን እንቅስቃሴ የሚቀንሱ ነገሮች ናቸው ማለት ነው። ወደ መፍትሄዎቹ ደግሞ እንገባለን። መፍትሄዎቹ በቂ ፈሳሽ መውሰድ፣ ምግብ በደንብ መመገብ፣ አልኮል መጠጦችና ሲጋራ ማስወገድ፣ በቂ እረፍት ማድረግ፣ ተጨማሪ ሕክምና እንደ መንስኤው ስለሚለያይ እንቅስቃሴ እየቀነሰ ከመጣ ወደ ሕክምና በመሄድ መታየት መሞከር። ጽንሱ በጣም እንቅስቃሴው ከቀነሰ እንግዲህ ሕክምና ሄዶ ራሱ ባለሙያን ማማከር ማለት ነው። እና በተለይ በተለይ ስንት እንትኖች ናቸው? 1፣ 2፣ 3፣ 4፣ 10 እና 11 አይነቶችን የጽንሱ እንቅስቃሴ የሚቀንሱ ናቸው። ጥንቃቄ ማድረግ አለብን። ሲጋራ የሚያጭሱ፣ አልኮልም መጠጣት፣ የእንሽርት ውሃ መብዛት ወይም ማነስ። የእንሽርት ውሃ የምለው እንግዲህ ያው እዚህ ላይ በ comment ታስቀምጡልኛላችሁ፣ የራስ ውሃ የሚባለው ይመስለኛል። እና የጨጓራ ህመም ካለ ማለት ነው፣ የምግብ አፈጫጨት እና ሰውነት ላይ የመዋል ሂደቱ ጤናማ አለመሆን፣ ታውዶ እንትን ካልተብላላ ምግቡ ማለት ነው። ሱብሃነላህ። እና ዛሬ ካነበብኩት ይጠቅማልና ይጠቅማችኋል ብዬ ካቀረብኩላችሁ ብዙ የማታውቁትን ነገር ምናልባት ትረዱበታላችሁ በሚል ይሄንን ለማቅረብ፣ እኔ የወደድኩትን ያው ለእናንተም ለማቅረብ እንትን ብያለሁኝ። እና በእርግዝና ሂደት ውስጥ እያለፉ ነው። ታዲያ በእርሶና በጽንሱ ሁኔታዎች ላይ በሚመጡ ለውጦች ዙሪያ ምክር ይሻሉ። እንዲያውም ወደ 8809 በመደወል ለበለጠ መረጃና ለህመሞ መፍትሄ ሕክምና እንደምታገኙ ደውለው መፍትሄዎች ሁሉ በዚህ ዙሪያ ያገኛሉ ብዬ ነው ምለው። ያው 8809 ደውሎ ያናግሩ። በተረፈ ቪዲዮዬን ከወደዳችሁት፣ ያስተምራል፣ ይጠቅማል ብላችሁ ካላችሁት like፣ share፣ subscribe የደወል ምልክቷንም ጧጧ አድርጓት። በተረፈ ውድ ቤተሰቦቼ ለምታበረቱን ለምታጠነ